ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ውዶች እንዴት ናችሁ? ደህና ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ስራ እንዴት አድርጎ ይዟችኋል? የመዳም ቅመሞችዬ ምንድን ናት ኪስ ትታያለች እንዴ? እና እንዴት ናችሁ? ደህና ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እንግዲህ ኢጃዛ ቤት መጣ ነው ያለሁት ማለት ነው። እና የዛሬው ቪዲዮ ከርዕሱ ላይ እንደተመለከታችሁት ሀዊና ባቦ ኢትዮጵ ተፋቱ ተፋቱ ይላሉ ማለት ነው። እና ያው እኛ ደግሞ ብዙዎቻችን በሰው ሕይወት ገብተን ማዳከር እንወዳለን። አንድ ሰው ትንሽ ከ social media ላይ ከጠፋ ተለያያችሁ ወይ ምን አላችሁ ምን አላችሁ ማለቱ የተገቢ ነው ብዬ አላስብም። እውነታውን እስከምናውቅ ድረስ ባናወራ ጥሩ ነው ብዬ አስባለሁ። እውነቱን ነው ባቦ ተናግሮታል። ብንለያይም አላህ የቀጠረው ነው ብለዋል። አዎ እርግጥ ነው። ትዳርን አላህ ነው እንጂ የሚጠብቀው ሰው አይደለም የሚጠብቀው። ምን ስለተንከባከብሽው አንቺ ትዳርሽ ይቀጥልልሻል ማለት አይደለም። ስለተዝረከረክሽም ደግሞ ትዳርሽ አይቀጥልም ማለት አይደለም። ያ ቀዷና ቀድር የሚባል ነገር አለ። አላህ እስከተጻፈልን ድረስ ነው እንጂ ከተጻፈልን ውጭ አንኖርምም አንበላምም ማለት ነው። መሰለን የኔን ርዚቅ ማንም አይነካውም። ይሻግታል እንጂ ማንም አይነካውም። የእሷን ርዚቅ ደግሞ እኔ መብላት አልችልም ከተከተበልኝ ውጭ ማለት ነው። ግን አንዳንዶቻችን በሰው ህይወት ገብተን እናዳክራለን። እባካችሁ እስኪ ከመጥፎ ንግግራችን እንቆጠብ። እዚህ ዱንያ ላይ መቼም ሺህ ዓመት አንኖርም፣ እውነት ሺህ ዓመት አንኖርም እና ስለዚህ አልተለያየንም ብለው እነሱ ተናግረዋል። የከነፈ ፍቅር ችግር አያጣውም ምናምን እያላችሁ ውይ ውግት ውግት እኮ ነው የምታደርጉት። ይሄ የእሱ ስራ ነው እንጂ የኛ ስራ አይደለም። የት እንደሆነ እኛ የዛሬን ለማደራችን ምንም ዋስትና የለንም፣ ምንም እርግጠኝነት የለንም። ገባችሁ? መቼ እንደምንሞት መቼ እንደምንቆም ምንም እርግጠኛ ሰዎች አይደለንም። እቺ ኑሮ የኮንትራት ኑሮ ነው። ሁላችንም ኮንትራታችን ሲያልቅ እንሄዳለን። ስለዚህ እባካችሁ መጥፎ ነገር አንነጋገር፣ አፍ እየተባባልን መልካም ንግግር ሰደቃ ነው ይባላል። እንደዛ እየተባባልን እንኖር። ለምንድን ነው ሁልጊዜ ታዋቂ ሰዎችን የምንዘልፈው? አላስራቸው የምንሰጠው? እና በቃ የኔ ውዶች የዛሬ ቪዲዮ ይሄን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ bye bye። እወዳችኋለሁ።